When we hear a candidate for president call for rounding up 12 million immigrants, banning all Muslims from entering the United States, when he embraces torture, that doesn't make him strong, it makes him wrong. And yes, our next president has to bring our country together so we can all share in the promise of America. We should be breaking down barriers, not building walls. We're not going to succeed by dividing this country between us and them. To be great, we can't be small. We can't lose what made America great in the first place. And this isn't just about Donald Trump. All of us have to do our part.
እየተጋጋለ፣ እየተሟሟቀና እየተካረረ የመጣው የአሜሪካውያን የ2016 የፕሬዝዳንታዊ ምረጡኝ ዘመቻ የመላው ዓለም የዜና አውታሮችን ዕለታዊ የዜና ግብዓት ከሆነ ውሎ ያደረ ሲሆን፣ የህብር ሬዲዮም ከዚህ ቀደም ይህንኑ የፕሬዝዳንታዊ ምረጡኝ ዘመቻን በተመለከተ የተለያዩ እንግዶችን በመጋበዝ ለአድማጮቻችን የግንዛቤ ማስጨበጫ ፕሮግራም ማድረጉ ይታወሳል። ዛሬም የምረጡኝ ዘመቻው ዋነኛ ተዋናዮች ሰሞነኛ ውሎ ዙሪያ ያጠናቀርነውን ዘገባ እንደሚከተለው አቅርበነዋል። በቅድሚያ መልካም ቆይታ ተመኘን።
I'm putting the people on notice that are coming here from Syria as part of this mass migration that if I win, they're going back. They're going back. I'm telling you. They're going back. They're sending people that have lots of problems, and they're bringing those problems with us. They're bringing drugs. They're bringing crime. They're rapists. Written by a nice reporter. Now the poor guy, you got to see this guy. Oh, I don't know what I said. Oh, I don't remember. He's going like, I don't remember. Oh, maybe that's what I said. This is 14 years ago. They didn't do a retraction. Donald J. Trump is calling for a total and complete shutdown of Muslims entering the United States until our country's representatives can figure out what the hell is going on.
በዘንድሮው የአሜሪካውያኖች የምረጡኝ ዘመቻ ውስጥ አውራ ተፎካካሪዎቹ የሆኑት የሪፐብሊካኑ ፓርቲ ተወካይ ቱጃሩ ዶናልድ ትራምፕ እና የዲሞክራቲክ ፓርቲ አባሏ የቀድሞዋ የአሜሪካ የውጭ ጉዳይ ሚኒስትር Secretary of State ሂላሪ ክሊንተን ሲሆኑ፣ ከዲሞክራቶቹ ጎራም በርኒ ሳንደርስ፣ ከሪፐብሊካኑ ደግሞ ቴዲ ክሩዝ እና ጆን ኬቪች ቀላል በማይባል በተከታታይ ተፎካካሪነት ሰንጠረዥ ላይ ተካተዋል። በምርጫው ዘመቻ ላይ የሚጠቀሙባቸው ቃላት፣ የሚረግጧቸው ስፍራዎች፣ የሚያደርጓቸው ወይም የሚያነጋግሯቸው የማህበረሰብ ክፍሎች እንዲሁም ወሳኝና ለመጻኢ ጉዟቸው መንገድ ጠራጊዎች አሊያም እንቅፋቶች ሆነዋል ተብሏል። ለምሳሌ ያህል ባለፈው ማክሰኞ በምረጡኝ ዘመቻ ላይ ብቅ ያሉት ዶናልድ ትራምፕ እና ሂላሪ ክሊንተን ፉክክሩን ሲቃኝ፣ አወዛጋቢውና ዘወትር ጠንካራ ቃላት የሚመዙት ቱጃሩ ትራምፕ ሂላሪ ክሊንተንን በተመለከተ በሰጡት አስተያየት ሂላሪ ያላት ብቸኛዋ ካርድ ቢኖር በሴቶች ጉዳይ ዙሪያ መንጠላጠሏ ነው። ከዚያ ውጪ ማንም ደጋፊ የላትም። በግልጽ ለመናገር ከተፈለገ አሉ ትራምፕ፣ በግልጽ ለመናገር ከተፈለገ ሂላሪ በጾታዋ ወንድ ብትሆን ኖሮ ከ5% በላይ ደጋፊ ድምፅ አታገኝም ነበር። ደስ የሚለኝ ነገር አብዛኞቹ ሴቶችም የማይወዷት መሆኑን መገንዘቤ ነው። እስቲ እኔን ከሴቶች ጋር ያለኝን ቀረቤታ ወይም ድጋፍ ተመልከቱ በማለትም ትራምፕ ራሳቸውን ካብ ካብ በማድረግ የሂለሪን የምርጫ ዘመቻን ለማጣጣል ሞክረዋል። ታዲያ በፖለቲካው መሻዞር ውስጥ ልምድ ያካበቱት ሂላሪ ከትራምፕ የቀረበባቸውን የጥላቻ ዘመቻ በተመለከተ በሰጡት የመልሶ ምትም ስለ ሴቶች የጤና አጠባበቅም health care፣ ዓመታዊ የቤተሰብ ክፍያ እና እኩል የደሞዝ ተከፋይነት መሟገት ለሴቶች መራጮች ካርድ መጫወት የሚያሰኝ ከሆነ መራጮች ከእኔ ጋር ቁሙ ሲሉ የትራምፕን የትችት ዱላ ለፖለቲካዊ ፍጆታም ተጠቅሞበታል። በሪፐብሊካኑ ፓርቲ ሴቶች መራጮች ጎራም ብዙ ድጋፍ ያላቸው ትራምፕ በአሜሪካን አጠቃላይ ሴቶች መራጮች እይታ ግን የሁለት ጊዜ የአሜሪካው የውጭ ጉዳይ ሚኒስትር ቦታን የያዙትና በገዛ ፈቃዳቸው የለቀቁት ሂላሪ ክሊንተንን የሚጋፏቸው እንደማይሆኑ ተንታኞች ይናገራሉ። ሰሞኑን በዩኤስኤ ቱዴይ እና በኤንቢሲ ኒውስ ወይም ዎል ስትሪት ጆርናል ብሔራዊ የምርጫ ቅድመ ምርጫዎች ዳሰሳዎች ሂላሪ ክሊንተን ተቀናቃኛቸው ትራምፕን 50 ለ39% ያሸንፋሉ ሲሉ ተንብየዋል።
ለዚህም ዳሰሳ ወይም poll ዋነኛ ተጫዋቾቹ ትራምፕ ዝቅ ያደረጓት የሂለሪ ግን ዋነኛ የመወያያና የመከራከሪያ መድረክ ያደረጉት ከመራጩ ህዝቦች ውስጥ ከግማሽ በላይ ቁጥር ያላቸው የአሜሪካ ሴት መራጮችን ተሳትፎ ከግንዛቤ ውስጥ በማስገባቱ ነው ተብሏል። ወንድ መራጮች ለሁለቱም 45% ድጋፍ የሰጡ ሲሆን 42% ሴቶች ለክሊንተን መልካም አመለካከት እንዳላቸው፣ 24% የሚገመቱት ደግሞ ከዶናልድ ትራምፕ ጎን ናቸው ተብሏል።
And I want to be really clear about this because I learned how to shoot a gun behind our cottage in Lake Winola. And I know how important gun ownership and particularly hunting is here in northeastern Pennsylvania. And I want you to know that we can't ignore the Second Amendment.
ባለፈው አርብ ፔንስልቬንያ ውስጥ ከሚገኘው ከአንድ ሬስቶራንት ከተሰባሰቡ ሴት መራጮች ጋር የተገናኙት ሂላሪ የሴትነት ፈተና በዛሬቱ አሜሪካ ምን እንደሚመስል በራሳቸው የደረሰውን ገጠመኝ እንዲህ በማለት ነበር ያስረዱት። እናንተ እህቶቼ ስትወያዩ አዳመጥኳችሁ፣ ስለ እናንተም አሰብኩኝ። እንደምታውቁት ልጄ ቼልሲን ስወልድ አንዲት ሞግዚት ነበረችኝ። ታዲያ አንድ ቀን እንዲህ ሆነላችሁ። በማለዳ ከጠዋቱ 9 AM ወይም 3 ሰዓት በኢትዮጵያ አቆጣጠር ላይ ወደ ፍርድ ቤት መሄድ ነበረብኝ። ልጄ ቼልሲ ዳግም በጠና ታማለች። የልጄ ሞግዚትም እንዲሁ ታማ መምጣት አልቻለችም። በዚህም ጊዜ ውስጤ ክፉኛ አዘነ፣ ውጥኔም ሳይሳካ ቀረ በማለትም ታዳሚዎቹን በፈገግታና በአግራሞት አስተምረዋቸዋል። እንደ ክሊንተን ሁሉ በርካታ ወጣቶችና ሴቶችም ጭምር የድጋፍ ድምጻቸውን እየሰጧቸው ያሉት ዲሞክራቱ ተፎካካሪ በርኒ ሳንደርስ ስለ እኩልነት የሚያነሷቸው አጀንዳዎች ወጣት ሴቶችም ከክሊንተን ይልቅ በርኒን እንዲደግፏቸው ምክንያት እንደሆነላቸው ሐሙስ ለንባብ የበቃው ሎስ አንጀለስ ታይምስ ጋዜጣም ዘግቦታል። ምንም እንኳን በርኒ ክሊንተንን ቢከታተሉም የመጨረሻው ምርጫ ሰዓት ሲመጣ ሂለሪ ፓርቲያቸውን ወክለው ከቆሙ ልባቸው በበርኒ ሳንደርስ ሶሻሊዝማዊ ርዕዮት የተነደፈው በርካታ ወጣት ሴቶችም አሜሪካኖችን ማማለል የግድ ይላቸዋልም ተብሏል።
Let me say something that may not be great politics, but I think the secretary is right. And that is that the American people are sick and tired of hearing about your damn emails.
Thank you. Me too. Me too.
You know? The middle class, Anderson, and let me say something about the media as well. I go around the country, talk to a whole lot of people. Middle class of this country is collapsing. We have 27 million people living in poverty. We have massive wealth and income inequality. Our trade policies have cost us millions of decent jobs. The American people want to know whether we're going to have a democracy or an oligarchy as a result of Citizens United. Enough of the emails. Let's talk about the real issues facing America.
Thank you, Bernie.
All right.
Thank you.
Anderson?
በ2016ቱ የአሜሪካኖቹ የምረጡኝ ዘመቻ ላይ የማንንም ጡንቻ ወይም የገንዘብ ድጎማ ሳያገዳቸው ነገር ግን የሶሻሊዝምን ፍልስፍና በምድረ አሜሪካ በማሰረጽ እጹብ ድንቅ የተባሉት በርኒ ሳንደርስ ክሊንተንን በምረጡኝ ዘመቻው ወቅት ክፉኛ ቡጢ እንዳቀመሷቸው ያወሳው ፎርቹን የተባለው ጋዜጣ በትላንትናው ዘገባው በርኒ በሚሊዮን የሚቆጠሩ ወጣት አሜሪካን ፖለቲከኞች እንዲያጣጥሙ የቻሉ ታላቁ ሰው ናቸው ሲል አወድሷቸዋል። በአንድ ሰሞነኛ ጥናት መሰረትም ለበርኒ ድጋፍ የሰጡት ወጣት አሜሪካውያን ቁጥር ለሂለሪ ክሊንተን እና ለዶናልድ ትራምፕ ድጋፍ የሰጡት ወጣቶች ቁጥር ቢጨፈለቁ አይወዳደሩም ሲልም ቃኝቶታል። ከወዲሁ የአሜሪካ ዲሞክራቲክ ፓርቲያዊ እጩ አይሆኑም የሚባሉት በርኒ ምንም እንኳን የምረጡኝ ዘመቻውን ባያቋርጡም በቀጣዩ ሳምንታት በተለይ በፊላዴልፊያ በመጪው summer የሚያደርጉትም ዘመቻ ላይ የሚያስተላልፏቸው መልእክትና እንቅስቃሴዎች በአሜሪካ ፖለቲካ ላይ ጉልህ ተጽዕኖ ይኖረዋል ተብሎም ከወዲሁ ተገምቷል።
Yesterday morning, Donald Trump went on the Today Show. And he came out and agreed with Hillary Clinton and Barack Obama. And Donald Trump said that grown men should be allowed to use the girls' restroom. You know, a couple of months ago, Donald Trump told us he could be the most politically correct person on earth. Well, we're beginning to see what that looks like. Let me tell you, this isn't a question of left or right or Democrat or Republican. This is basic common sense. I am the father of two daughters. And let me tell you, nobody in their right mind wants to see a grown adult man, a stranger, alone in a bathroom with little girls. And if you're too politically correct to admit that, you got a problem.
የአሜሪካኖቹ ፕሬዚዳንታዊ የምረጡኝ ዘመቻ ከጾታ ባሻገር የእድሜ የትውልድ ልዩነት የታዩበት ሲሆን፣ በርካታ እድሜ ጠገብ ሴቶች መራጮችም ከጎናቸው የቆሙት ሂላሪ ክሊንተን እና መራጮቹ የአንድ ሳንቲም ሁለት ገጽታዎች ሆነውም የታዩ ሲሆን፣ እነዚህ በእድሜ ገፋ ያሉ ሴት መራጮችም ወጣት ሴቶች ያለፈውን 10 ዓመታት የሴቶች ግፍ እና መከራን በቅጡ የሚያውቁ አይመስሉም ሲሉ ይተቿቸዋል። የ55 ዓመቷ ፎቶግራፈር ዳኒ ጃንሰን ስለ ሁኔታው ሲናገሩ፣ እነዚህ የዛሬ ወጣቶች መራጮችም እንደኛ ረጅም እድሜ ባለመኖራቸው፣ እንደኛ ግፍ ባለመቅመሳቸው ያሻቸውን ቢናገሩም አይፈረድባቸውም ሲሉም ተናግረዋል። በአሜሪካ የሚገኙ አነስተኛ ሰራተኞችም የሰዓት ደሞዛቸው $15 እንዲሆን፣ አጠቃላይ የጤና ዋስትና ወይም universal health care እንዲኖር እና የቱጃሮቹ መናኸሪያ የሆነው ዎል ስትሪት ላይ ጠበቅ ያለ ሕግ እንዲወጣ የሚሟገቱት በርኒ ሳንደርስ የጋራ ወይም unity ንግግር የሚባለውን እና ለተመራጮች ወሳኝነት ያለው ኮንቬንሽን ላይ ስለ ሂላሪ ክሊንተን ምን ይላሉ የሚለውም ጥያቄ አደጋ ወይም ድል አለው የሚሉ ተንታኞች፣ ሂላሪ ክሊንተን በ2008 ኤሮፓ አቆጣጠር ከባራክ ኦባማ ጋር ሲፎካከሩ በስተመጨረሻው ሰዓት ባራክ ኦባማ የኔ እጩ ናቸው፣ ኦባማ የኛም ፕሬዚዳንት መሆን አለባቸው ሲሉ ለባራክ እጩ ፕሬዚዳንትነት ይሁንታ መስጠታቸውን ብዙዎቹ ያወሱታል። በተቃራኒው ቱጃሩ ሪፐብሊካኑ ዶናልድ ትራምፕ ከዚህ ቀደም በአሜሪካ የውጭ ፖሊሲዎች ላይ የነበራቸው ጠንካራና አነጋጋሪ አስተያየታቸው ለዘብ በማድረግ ላይ መሆናቸውም የተስተዋለ ሲሆን፣ በእርሳቸው የስልጣን ዘመን አሜሪካ የዓለማችን ቀዳሚ ሀያል አገር እንደሚያደርጓት፣ አስተዳደራቸውም ያልተጠበቁ ፖሊሲዎችን እንደሚቀምር፣ እንደ ዋሽንግተን ሁሉ የኒውክሌር የጦር መሳሪያ ባለቤት ከሆነችው ከሞስኮ ሩሲያ ጋርም ጠበቅ ያለ ወዳጅነት እንደሚሹ ፍላጎት እንዳላቸው የገለጹ ሲሆን፣ ውቅያኖስ ተሻጋሪ የሆነው እና ከሁለተኛው ዓለም ጦርነት በኋላ አሜሪካና የአውሮፓ ሸሪኮቿ የቆረቆሩት የሰሜን አትላንቲክ ውቅያኖስ ትብብር ድርጅት ወይም በእንግሊዝኛው ናቶ አባል አገራት ወጪያቸውን እንዲከፍሉ አሊያም ራሳቸውን እንዲከላከሉ እንደሚያደርጉ ትራምፕ ከወዲሁ ዝተዋል። ከዚህ ቀደም 11 ሚሊዮን የሚሆኑ የላቲን ቋንቋ ተናጋሪዎች እንዲያባረሩ አሊያም በአሜሪካና በሜክሲኮ መካከል ትልቅ ግንብ እንደሚያስገነቡ፣ ሙስሊሞችንም ወደ አሜሪካ እንዳይገቡ እንደሚያደርጉ የዛቱት ትራምፕ በሰሞነኛው ንግግራቸው ይህንን ቃል አልተጠቀሙበትም። ይልቁንም ሂላሪ ክሊንተን በአገር ውስጥም ሆነ በውጪ ይልቁንም አክራሪነትን በአገር ውስጥም ሆነ በውጪው መዋጋት እንደሚሹ የተናገሩት ትራምፕ አሜሪካ እጆቿን የምትከተው ጦርነቱን ማሸነፍ እንደምትችል ጠንቅቃ ስትረዳ ብቻ ነው በማለትም ፕሬዚዳንት ኦባማና የቀድሞ የውጭ ጉዳይ ሚኒስትራቸው ሂላሪ ክሊንተን በኢራቅ፣ በሶሪያና በሊቢያ ለተፈጠረው ትርምስና ራሱን እስላማዊ መንግስት ብሎ ለሚጠራው ጉጅሌ መፈጠር ምክንያቶች ናቸው ሲሉም ተሰናባቹ ፕሬዚዳንት ኦባማንና በምረጡኝ ዘመቻው ላይ የዲሞክራቶቹ ፓርቲን በመወከል ላይ የሚገኙት ሂላሪ ክሊንተንን ይወቅሳሉ። ዲሞክራቶቹ በበኩላቸው ቱጃሩ ዶናልድ ትራምፕ ስለ ውጭ ጉዳይ ግንኙነትና ስለ ብሔራዊ ደህንነት ያላቸው ግንዛቤ እጅግ በጣም ውስን መሆኑን ያጋልጣል ሲሉ የትራምፕን ንግግር ያጣጥሉታል። በሰሞነኛው የእጩ ፕሬዚዳንታዊ ምርጫ ከአምስት ግዛቶች ተፎካካሪዎቻቸው የቴክሳሱ ሴናተር ቴዲ ክሩዝ እና የኦሃዮ ገዢ ጆን ካሲች ያሸነፉት ትራምፕ ከኒውዮርክ በሰጡት አስተያየት ከዚህ በኋላ ራሴን የሪፐብሊካኑ ተወካይ አድርጌ እገምታለሁ። ውድድሩ ስላበቃ ተቀናቃኞቼ መንገዱን ቢለቁልኝ ይሻላል። ጊዜው ቁስለኛው የሪፐብሊካን ፓርቲያችን መጠገኛ ነው። እኔ ደግሞ የአንድነት ፋኖ ነኝ ሲሉ መልእክታቸውን ልከዋል። በተቃራኒው ደግሞ ዲሞክራቷ ሂላሪ ክሊንተን ከአምስት ግዛቶች አራቱን ያሸነፉ ሲሆን፣ ይህ ውጤታቸው የ74 ዓመቱ ተወዳጁ የቬርሞንት ግዛት ሴናተር በርኒ ሳንደርስን የፕሬዝዳንታዊ ምረጡኝ ዘመቻ ላይ ትልቅ ደንቃራ እንደፈጠረና በርኒም በዲሞክራቲክ ፓርቲ ፖሊሲ በማስቀየሩ ዘመቻ ላይ እንዲያተኩሩ ሳያስገድዳቸው አልቀረም ተብሏል። ከድል አድራጊነት ብስራቱን በኋላ መልእክት ያስተላለፉት ሂላሪ ክሊንተን ምርጫውን ለማሸነፍ ከተፈለገ ፓርቲያችን ማዋሃድ አለብን፣ ሁላችንም ያሳደገችው አሜሪካንን መገንባት የግድ ይለናል። በዚህ አጋጣሚ ሴናተር በርኒ በእኩልነት ዙሪያ ስላደረጉት ሙገታና ፍልሚያ ላመሰግናቸው እወዳለሁ። በጋራ ሁሉንም ነገር መስራት እንችላለን ብለዋል። ከአሶሲየትድ ፕሬስ ዘገባ መሰረትም ከሚፈለገው የቅድሚያ መራጮች ውክልና 90% እጅ ያገኙት ክሊንተን እየተፎካከሩ ያሉት በርኒ እንደ ከዚህ ቀደሙ ጠንካራና ከረር ያለ ፍልሚያ ባያደርጉም ሁሉም አሜሪካኖች እኩል ተቋዳሾች የሚሆኑበትን ፖሊሲና አጀንዳ የማስቀየሩን ዘመቻ እንደማያቋርጡ ተናግረዋል። እኛም ከአሜሪካኖቹ ኑሮ ብቻ ሳይሆን በመቻቻልና በመከባበር አገርንና ሕዝብን ቅድሚያ በሚያደርገው የምረጡኝ ዘመቻ ብዙ የምንማረው ቁም ነገር መኖሩን እያስገነዘብን ወደፊት በምርጫው ዙሪያ እንደምንመለስበት ቃል እየገባን ለጊዜው ከወዲሁ ልሰናበት። ለህብር ሬዲዮ ጥንቅር ታምሩ ገዳ ነኝ። ቸር እንሰንብት።
The political candidate Ted Cruz is lashing out at Donald Trump for going after Ted Cruz's wife.
Cruz has just called Donald Trump a, quote, sniveling coward, among other things. Trace Gallagher with details on, well, this. Trace?
You know, Shep, it started out as a Twitter battle, and now it's become a shouting match. The basis here is that an anti-Trump super PAC put an ad on Facebook, and it showed Melania Trump nude in a nude photo shoot from 16 years ago. And Donald Trump was furious, and he sent out a tweet to Ted Cruz saying, quote, "Lion Ted Cruz just used a picture of Melania from a GQ shoot." And then Trump goes on to say he was going to spill the beans on Heidi Cruz. Well, Ted Cruz then tweeted back, "The pic of your wife is not from us, Donald. If you try to attack Heidi, you're more of a coward than I thought." And today, Ted Cruz said this about Donald Trump. Play it.
I don't get angry often. But you mess with my wife, you mess with my kids, that'll do it every time. Donald, you're a sniveling coward, and leave Heidi the hell alone.
So will you support him as the nominee?
I'm going to beat him for the nomination. He is not, I am answering the question.
That's not answering the question, Senator.
Donald Trump will not be the nominee.
Remember, Cruz had said he would support Trump if he were to become the nominee. Keep in mind, everyone was wondering, Shep, what was the beans that Donald Trump threatened to spill? Trump's campaign, her former campaign advisor, said it might have something to do with marital troubles or her depression she suffered some 10 years ago. More on this as it comes. Shep.
Incredible. Absolutely incredible.